የተጣለብኝን ከፍተኛ ኃላፊነት በታማኝነት፣ በቅንነት፣
በታማኝነት፣ በቅንነት፣ በከፍተኛ ትጋት ለመፈጸም
በከፍተኛ ትጋት ለመፈጸም ቃል እገባለሁ።
ቃል እገባለሁ።
የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ በብሔራዊ ቤተ መንግስት በአሜሪካ የኢትዮጵያ ባለሙሉ ስልጣን አምባሳደር ሆነው ለተሾሙት ለአምባሳደር ብናልፍ አንዱዓለም የስራ መመሪያ ሰጥቷል። አምባሳደር ብናልፍ አንዱዓለም ቃለ መሐላ የፈጸሙ ሲሆን በአሜሪካን በሚኖራቸው ቆይታ በኢኮኖሚ ዘርፍ በተጠናከረ ሁኔታ ሁለቱን ሀገር በማስተሳሰር ረገድ ከፍተኛ ሚናቸውን ሊወጡ እንደሚገባ ነው ፕሬዝዳንት ታዬ አጽቀሥላሴ መመሪያ ያስተላለፉት።
ከዩናይትድ ስቴትስ ጋር ያለን ግንኙነት በተቻለ መጠን ማሳለጥ፣ ማትጋት፣ የተቋጠረ አስቸጋሪ ሁኔታ ካለ ደግሞ አለስልሶ መፍታት ትልቅ ቁም ነገር ይመስለኛል። ዋነኛው በሁለቱ ሀገሮች መካከል የንግድ የኢኮኖሚ ትብብርን ማስፋፋት ነው። በሀገራት መካከል ያለ ጠንካራ ግንኙነት ዋልታው የኢኮኖሚ ትብብር ነው። ዩናይትድ ስቴትስ ጋር ትልቅ ገበያ፣ ትልቅ market ስለሆነ በተቻለ መጠን ምርቶቻችንን ወደዛ ለመላክ፣ አገልግሎታችንን ወደዛ ለመላክ በሰመረ ኢኮኖሚ ግንኙነት እንዲኖር መጣር ነው።
ሹመቱን የተቀበሉት አምባሳደር ብናልፍ አንዱዓለም በበኩላቸው በአሜሪካ በሚኖራቸው ቆይታ የሁለቱን ሀገራት ጥቅም ባስጠበቀ ሁኔታ በትኩረት እንደሚሰሩ ገልጸዋል።
የኢትዮጵያ ብሔራዊ ጥቅም በተጠበቀ አኳኋን የሁለትዮሽ እና የጋራ መከባበር በተሞላበት እና የጋራ ጥቅምን ማዕከል ባደረገ መንገድ በሁለቱ ሀገራት መካከል የሚኖረውን የዲፕሎማሲ እና የፖለቲካ ግንኙነት የተሻለና ወደ ላቀ ደረጃ እንዲሸጋገር ለማድረግ የሚቻለውን ሁሉ ጥረት ይደረጋል። የሀገሪቱን መልካም ገጽታ ሊገነባ በሚችልበት ሁኔታ ላይ አብረን በትብብር ከዲያስፖራዎቹ ጋር የምንሰራበት ሁኔታ እንፈጥራለን። በአሜሪካ መንግስት እና በኢትዮጵያ መንግስት መካከል ያለውን የንግድ፣ የኢንቨስትመንትና በአጠቃላይ የኢኮኖሚ ትብብር ከፍ ወዳለ ደረጃ ላይ እንዲደርስ የምችለውን ያህል ጥረት ለማድረግ በእኔ በኩል በጣም ዝግጁ መሆኔን በዚሁ አጋጣሚ ለማረጋገጥ እወዳለሁኝ።
በዚሁ በቃለ መሐላ መድረክ ላይ እንደተገለጸው ኢትዮጵያና አሜሪካ ከ120 ዓመታት በላይ የዘለቀ የዲፕሎማሲያዊ ግንኙነት እንዳላቸውም ተጠቅሷል።